ያላችሁበት መርከብ ከፍተኛ የእሳት አደጋ ሊያስነሳ በሚችል እሳት እየነደደች ነው። ከየትኛውም የእርዳታ አይነት በብዙ ኪሎ ሜትሮች ርቃችሁ በውቅያኖስ ውስጥ እንዳላችሁ አስቡ። ይህ በባህር ላይ ላለ ሰው በጣም የከፋ ቅዠት ነው። ግን ይህ ቅዠት ከምትገምቱት በላይ የተለመደ መሆኑን ብነግራችሁስ? ዛሬ በዘመናዊ የኮንቴነር መርከቦች ላይ የሚደርሰውን የእሳት አደጋ፣ ለሕይወት አስጊ የሆነውን እውነታና መርከበኞች በእነዚህ ከባድ ፈተናዎች ውስጥ እንዴት በጀግንነት እንደሚወጡት የምናይ ይሆናል። እስከ መጨረሻው ይከታተሉ። ይህ የምታዩት ሰፊ ውቅያኖስ የኛ የባህር ላይ ሰራተኞች ግዛት ነው። በዚህ ሰፊ ውቅያኖስ ግራ ቀኝ ማንም በሌለበት የኛ መርከብ ብቻ እየቀዘፈች ነው። በዚህ ስራ መስክ professionalism ግድ በሆነበት ከተለመደው ስራ ውጪ ሁሌም ስራው በአደጋና በስጋት ውስጥ የተሸበበ የስራ መስክ ነው። ከጥንት ከእንጨት የተሰሩ መርከቦች እስከ ዛሬ ያሉ ዘመናዊ የብረት መርከቦች ድረስ እሳት የመርከበኞች ቋሚ ጓደኛ ነው። ምንም እንኳ በዘመናዊ የዕቃ መጫኛ መርከቦች ላይ እሳትን ለመከላከልና ለማጥፋት ያለው ቴክኖሎጂ እጅግ ከመቼውም ጊዜ በላይ በቴክኖሎጂና በእውቀት ደረጃ ከፍ ያለ ቢሆንም፣ በማንኛውም ጊዜ ሊፈጠር የሚችልን አደጋ በጉያችን ሸሽገን ነው የምንጓዘው። የባህር ላይ ድንገተኛ የእሳት አደጋ ለአንድ የባህር ላይ ሰራተኛ በስራ ላይ ሊያጋጥመው ከሚችለው በጣም ፈታኝ ሁኔታ አንዱ ነው። መከላከል የመጀመሪያው ቅድሚያ የሚሰጠው ነገር ነው። እያንዳንዳችን የባህር ላይ ሰራተኞች እግራችን ከመርከብ ከመውጣቱ በፊት ለባህር ላይ የእሳት አደጋ ለመዘጋጀት ጠንካራ ስልጠና እንወስዳለን። የእሳት አደጋ ምልክቶችን፣ የእሳት አደጋ መከላከያ መሳሪያዎችን እንዴት እንደሚሰሩና ከሁሉም በላይ ደግሞ የቡድን ስራ በአደጋ ጊዜ ምን ያህል ጥቅም እንዳለው እንዲሁም በውጥረት ውስጥ እንዴት ተረጋግተን አደጋን እንደምንከላከል በተግባር እንማራለን። ሊከሰቱ የሚችሉ አደጋዎችን ከመለየት ጀምሮ ፈጣን የእሳት አደጋን የመቆጣጠር ሂደቶችን እስከ መፈጸም ድረስ እያንዳንዱ መርከበኛ ማንኛውንም ድንገተኛ አደጋዎችን ለመቆጣጠር የሚያስችል እውቀት አለው። እሳትን ለመከላከልና ለማጥፋት በትምህርት ወቅትም ሆነ በሥራ ላይ የምንወስዳቸው ተግባራዊ ስልጠናዎች ከባድ ሊሆኑ ይችላሉ። ነገር ግን እውነተኛ አደጋ ሲከሰት ከአምላካችን ቀጥሎ ከአደጋው የምንተርፍበት መንገድ በሕይወት ውጣ ውረድ በድግግሞሽ ውስጥ የተማርነው ትምህርትና ስልጠና ተግባራዊ ስናደርገው ብቻ ነው። በመርከብ ላይ የእሳት አደጋ በማንኛውም ጊዜ ሊከሰት ይችላል። ብዙ አደጋዎች የሚከሰቱት በሰዎች ስህተትና ባለማስተዋል ነው። መርከበኛ ሁሌም ጥንቁቅ ነው። ነገሮችን በንቃት የሚከታተል፣ በማንኛውም ሁኔታ ውስጥ ምንም ነገር ቢፈጠር ሳይደናገጥ ለሚፈጠሩ አደጋዎች በፍጥነት ምላሽ መስጠት አለበት። አሁን ላይ በሰላም እየተጓዝን ነው። ሁሉም ነገር ሰላም ነው። በስራ ሂደት ውስጥ በደቂቃዎች ልዩነት ምን ሊፈጠር እንደሚችል ማንም ምንም አያውቅም። ዛሬ ሁሌም እንደማደርገው ከስራ ሰዓት በኋላ በመርከቧ deck ላይ አየር እየወሰድኩ የባህሩን ውበት እያደነቅኩ walk በማድረግ ላይ ሳለሁ ከተለመደው ጠረን ለየት ያለ ሽታ ሸተተኝ። ደጋግሜ ለማሽተት ሞከርኩ። አዎ፣ የተቃጠለ ወይም በመቃጠል ላይ ያለ ነገር በአቅራቢያዬ እንዳለ ይሰማኛል። ነገር ግን ምን እንደሆነ በእርግጠኝነት ማወቅ አልቻልኩም። ሽታውን ተከትዬ ወደ ሽታው ቀረብኩ። አዎ፣ የውጭ መብራት መስመር ላይ ኤሌክትሪክ ገመድ ተልጦ ከመርከቧ አካል ጋር contact እያደረገ በመንደድ ላይ ነው። እሳቱን እንዳየሁት ለተረኛ officer ማሳወቅ ይጠበቅብኛል። ግን በእጄ ላይ የመገናኛ ሬዲዮ አልያዝኩም። ውጭ ላይ ሆኜ ብጮህ የሚሰማኝ ሰው የለም። ምክንያቱም ከስራ ሰዓት በኋላ ሁሉም እረፍት ላይ ነው። ወደ መኖሪያ ስፍራችን ወይም dorm ተመልሼ ስልክ ደውዬ ለተረኛ officer ላሳውቅ ብዬ አሰብኩ። ግን እሳት የተነሳበትን አካባቢ ለቅቄ ብሄድ እሳቱ በማንኛውም ቅጽበት ሊስፋፋ እና ከፍተኛ ጉዳት ሊያደርስ ይችላል። ስለዚህ አሁን ባለበት ሁኔታ ለተረኛ officer ላሳውቅ ብዬ እሳቱ እንዲስፋፋ ጊዜ ከምሰጠው ራሴን አደጋ ላይ ሊከተኝ የሚችል ሁኔታ ስላልሆነ የእሳቱን መስፋፋት ሊቀንስ የሚችለውን ነገር ማሰብ ነበረብኝ። እናም ከመብራቱ አቅራቢያ የሚገኘውን breaker በማጥፋት power እንዲቋረጥ አደረኩኝ። በመቀጠል ከነበርኩበት ቦታ በተወሰነ ርቀት ላይ የአደጋ ጊዜ ጀነሬተር ክፍል አለ። እዛ ስልክም እሳት ለማጥፊያ የሚሆን የማጥፊያ መሳሪያ ማግኘት እንደምችል አውቃለሁ። በፍጥነት ወደ የአደጋ ጊዜ ጀነሬተር ክፍል በመሄድ ወደ መርከቧ ማዘዣና መቆጣጠሪያ ክፍል ማለትም በፈረንጅ አፍ bridge በመደወል ለተረኛ officer ካሳወቅኩኝ በኋላ ከአደጋ ጊዜ ጀነሬተር ክፍል የእሳት ማጥፊያ extinguisher ይዤ በመሄድ እሳቱን ማጥፋት ቻልኩ። ሌሎች የመርከቧ ሰራተኞችም የማንቂያ ደውል ተደውሎላቸው ለእርዳታ ወደ እኔ መጡ። በጋራና በአንድነት ስሜት ውስጥ ሆነን በተማርነውና በሰለጠንነው መሰረት እሳቱን ለመቆጣጠር ቻልን።
የእሳት አደጋ ልክ እኛ መርከብ ላይ እንደተፈጠረው በኤሌክትሪክ መስመር contact ወይም ሲጋራ በሚያጨሱ ሰራተኞች ጥንቃቄ መጉደል ምክንያት ምንም ጉዳት የሌለው በሚመስል ነገር ሊጀምር ይችላል። በመርከብ ውስጥ ባሉ ቦታዎች ላይ ትንሽ እሳት እንኳን በፍጥነት ወደ ሕይወት አስጊ ሁኔታ ሊሸጋገር ይችላል። በባህር ላይ ከተነሳ የእሳት አደጋ ለመዳን ቁልፉ ዝግጁነትና ፈጣን እርምጃ ነው። መርከበኞች ሊፈጠሩ የሚችሉ የእሳት አደጋዎችን በመለየትና ችግሮችን ለመፍታት ሁሌም ንቁና አስተዋይ መሆን አለባቸው። አደጋ በሚደርስበት ጊዜ እኛ መርከበኞች በፍጥነትና በቆራጥነት እርምጃ መውሰድ ግድ ይለናል። የመጀመሪያው ነገር የራሳችንና የሥራ ባልደረቦቻችንን ሕይወት እንዲሁም በሚሊዮን የሚቆጠር ዶላር የሚገመት ጭነት የመትረፍ ተስፋ ያለው ከአምላክ ቀጥሎ እያንዳንዳችን በምንወስደው ውሳኔና እርምጃ ላይ ነው። እኛ የባህር ላይ ሰራተኞች የአደጋ ጊዜ ሂደቶችን በደንብ እንድናውቅና ከፍተኛ ጭንቀት በሚፈጠርባቸው ሁኔታዎች ውስጥ ውጤታማ ምላሽ እንድንሰጥ ለማድረግ መደበኛ የእሳት አደጋ ልምምዶች አስፈላጊ ናቸው። እሳት በሚፈጠርበት ወቅት የመጀመሪያው ነገር የእሳቱን መንስኤ በአስቸኳይ ማወቅ፣ በመቀጠል እሳቱ ወደ ሌላ እንዳይስፋፋ እሳቱ የተፈጠረበትን አካባቢ መለየት ወይም መገደብ ያስፈልጋል። ከዚያም በማንኛውም የመገናኛ መንገድ በመጠቀም ለተረኛ officer ማሳወቅ፣ በስተመጨረሻም እንደ እሳቱ መክበድና መቅለል ለተፈጠረው የእሳት አይነት ትክክለኛ የማጥፊያ መንገድ በመጠቀም ማጥፋት ያስፈልጋል። በአደጋ ጊዜ መዘግየት የአደጋውን እሳት እንደሚያቀጣጥለው ሁሉ ንቃትና ዝግጁነት ምኞታችንንና ህልማችንን ለማሳካት በሰላም ወደምንወዳቸውና ወደሚወዱን ቤተሰቦቻችን ለመመለስ ቁልፍ ነገሮች ናቸው። አያድርገውና እሳቱ ተባብሶ እየተስፋፋ ቢሄድ ሁሌም ሁሉም ነገር ዝግጁ መሆን ይኖርበታል። በባህር ላይ ምንም እርዳታ በማይገኝበት ወቅት የሚፈጠርን እሳት አደጋ መዋጋት ማለት ራስን በራስ የማዳን ልምምድ ይጠይቃል። በሕይወት ጉዞ በሰላሙ ጊዜ የተማሩት፣ በድግግሞሽ ውስጥ የተለማመዱት እውቀት በትክክል በዚህ ወቅት ላይ ያድኖታል። በድንገተኛ የእሳት አደጋ ወቅት እኛ የባህር ላይ ሰራተኞች እሳቱን ብቻ ሳይሆን የራሳችንን ፍርሃቶችና ጥርጣሬዎች ጭምር ነው የምንዋጋው። በዚህ ሁሉ ግርግርና እርግጠኛ ባልሆነ ሁኔታ ውስጥ ድፍረትና ወዳጅነት ሁሌም አለ። በችግር ጊዜ እኛ የባህር ላይ ሰራተኞች በአደጋ ጊዜ ዝግጁነታችንና ለአደጋው በምንሰጠው ምላሽ ላይ በመነሳት በጣም ጨለማ በሆነ ጊዜ ውስጥ እንኳ ብርሃን እንደሚገኝ በእርግጠኝነት እናውቃለን። በስተመጨረሻ እግዚአብሔር የተመሰገነ ይሁን፣ እሳቱ ጠፋ። መርከባችንም የከፋ ጉዳት ሳይደርስባት ተረፈች። ሁሉም ነገር ወደ ነበረበት ተመልሷል። ሁሉም ሰላም ነው። ከነበረው ሁኔታ በመነሳት ትምህርት ተወስዷል። ነገር ግን ትዝታው በቀላሉ የሚረሳ አይደለም። ሁሌም በሕይወት ጉዞ ውስጥ አስተዋይነትንና የንቃት አስፈላጊነትን ያስታውሰናል። በዚህ ሰፊ ውቅያኖስ ውስጥ ፈተናዎች በሚበዙበትና አደጋዎች በጥላ ውስጥ በተሸሸጉበት የሥራ መስክ የመርከበኞች መንፈስ ብሩህ ነው። በችግር ጊዜ የድፍረትና የቁርጠኝነት ምልክት ናቸው። ለእነዚህ የዘመናችን መርከበኞች እያንዳንዱ ጉዞ የጠንካራ ሰው መንፈስ ጽናት ማሳያ ነው። ሁላችንም በሕይወት ውጣ ውረድ፣ በእሳት ፊትም ቢሆን ከወደቅንበት አመድ ተነስተን ከፊታችን ብሩህ ወደ ሆነው ጉዞ እንደምንሄድ ማስተማሪያ ናቸው። የዛሬን አበቃው። ቪዲዮዬን ከወደዳችሁት like፣ ለወዳጅ ጓደኞቻችሁ share አድርጉላቸው። አስተያየታችሁን comment section ላይ አስቀምጡልኝ። ከዚህ የተሻሉ ቪዲዮዎች እንዲደርሳችሁ እኔንም ስለሚያበረታኝ subscribe አድርጋችሁ የደውሏን ምልክት መጫኖትን አይርሱ። መልካም ጊዜ።